ሻሎም። ይህ በ Seven Spirit TV እየተዘጋጀ የሚቀርብላችሁ የዕለቱ ቃል የተሰኘው ፕሮግራማችን ነው። በእግዚአብሔር ቃል የተቀመጠውን የሕይወት ኃይል የምንለማመድበት የዕለቱ ቃል ነው። ሁል ጊዜ ትምህርቴን ስጀምር ስለ ቃል ትልቅ ትልቅ የሆኑ ሐሳቦችን ቃሉ ላይ ሊኖረን ስለሚገባው ምስጢር እናገራለሁ። ዛሬ ደግሞ እንድታውቁ የምፈልገው የእግዚአብሔር ቃልን በየቀኑ ማንበብ፣ በየቀኑ ማሰብና ማሰላሰል አለባችሁ። መጽሐፍ ቅዱሳችን መጽሐፍትን እንድናነብ ያዘናል። ያላነበበ ሰው በሕይወቱ ላይ የመለኮትን ፈቃድ ማወቅ አይችልም። ወገኖቼ እውነት ልንገራችሁ፣ መጽሐፍ ቅዱስ በእናንተ ውስጥ ከተጻፈበት መጽሐፍ ወደ እናንተ ልብ እስኪጻፍ ድረስ እግዚአብሔር አዲስ ኪዳናዊ ሕይወትን ይጠብቃል፣ ይፈልጋል። በብሉይ ኪዳን እግዚአብሔር ያሉትን አባቶቻችንን በነገር ሁሉ ቃሉ በውስጣቸው እንዲኖር ፈልጎ በሙሴ በኩል ለአንገት ላይ ክታብ አድርገህ እሰረው፣ በበር መቃን ላይ ጻፈው፣ በእጆች መካከል ይሁንልህ፣ በዓይን መካከል እንደ ክታብ ይሁንልህ እያለ በጣም ይጽፋል፣ ይናገራል። ለምንድን ነው እግዚአብሔር ይሄንን የሚለው? ቃሉን ለምንድን ነው ውስጣቸው እንዲገባ የፈለገው? ለምንድን ነው እግዚአብሔር በቃሉ ላይ ያላቸውን እምነትና አቋም እንዲያስተካክሉ፣ የቃሉ እምነታቸው በሕይወታቸው ላይ serious እንዲሆን ለምን ፈለገ? ምክንያቱ አንድ ነው። እግዚአብሔር ራሱን እናንተ ውስጥ መክተት የሚችለው በቃሉ ብቻ ነው። የእግዚአብሔር ቃል ከሌላችሁ አዲስ ኪዳናዊ ሕይወት በውስጣችሁ የለም ማለት ነው። መጽሐፍ ቅዱስ ድንጋይ በሚሆን ጽላት ላይ አይደለም ከዚህ በኋላ ሥጋ በሚሆን በልብ ጽላት ላይ እጽፋለሁ ይላል። እንዲህ ይላል፣ ከእነሱ ጋር የምገባው ኪዳን ይህ ነው፣ ሕጌም በልባቸው አኖራለሁ፣ በልባቸውም እጽፈዋለሁ ይላል። ጳውሎስ ሲናገር መጽሐፍት በእናንተ ውስጥ በሙላት እንዲኖሩ የእግዚአብሔር ቃል በሙላት ይኑርባችሁ ብሎ ይናገራል። ወገኖቼ መጽሐፍ ካላነበባችሁ፣ የእግዚአብሔር ቃል በልባችሁ ውስጥ ካልተጻፈ እንዴት አድርጋችሁ ነው በልባችሁ የሞላውን በአፋችሁ መናገር የምትችሉት? እምነት ያለ ንግግር አይሆንም። መጽሐፍ ቅዱስ አመንኩ ስለዚህ ተናገርኩ ይላል። መጽሐፍ ደግሞ የሚናገረው እምነት የሚባለው ነገር ራሱ የሚመጣው ከመስማት ነው ይላል። እምነት ከመስማት የሚመጣ ከሆነ ምን ሰምተን ነው እምነት የምናምነው? እምነት የሚባለው ነገር የሚመጣው የእግዚአብሔርን ቃል ሰምተን እንደሆነ በሮሜ ምዕራፍ 10 ላይ ተነግሯል። መጽሐፍ ሲናገር ምን ይላል? እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። እንግዲህ ባይሰሙ ነው ላለው እያለ ጳውሎስ ይቀጥላል። ወገኖቼ እምነት ከፈለጋችሁ የእግዚአብሔር ቃል በሙላት ሊኖርባችሁ ይገባል። የእግዚአብሔር ቃል የሌላቸው ሰዎች በስማ በለው በሰዎች ትርጉም መጽሐፍ ቅዱሱ ላይ ከተጻፈው ሐሳብ ሃይማኖታቸው፣ ባህላቸው፣ የሃይማኖተኝነት መንፈስና ስርዓታቸው ያንን መልክ እየተከተሉ ያንን አስተሳሰብ እያራመዱ የእግዚአብሔርን ቃል ያራመዱ ይመስላቸዋል። የእግዚአብሔር ቃል በሙላት ሲኖርባችሁ ግን አንድ ሰው ሲናገር እንደ እግዚአብሔር ቃል እየተናገረ ነው ወይስ አይደለም የሚለውን ሐሳብ መረዳት ትችላላችሁ። ለምሳሌ አሁን እኔ እያስተማርኩ ነው። የእግዚአብሔር ቃል እያልኩ ነው እያስተማርኩ ያለሁት። ስለ እግዚአብሔር ነው እየተናገርኩ ያለሁት፣ ስለ እግዚአብሔር ባህሪ፣ ስለ እግዚአብሔር አሰራር። ግን የእግዚአብሔር ቃል በሙላት ከሌለባችሁ ዛሬ የማነሳውን እግዚአብሔር ቀናተኛ አምላክ ነው የምትለዋን ሐሳብ እናንተ በለመዳችሁት አባቶቻችሁን በነገሯችሁ መልክ ትተረጉሙና አይ ይሄ ልጅ ልክ አይደለም ትላላችሁ። ከየት አመጣችሁት ልክ አለመሆኔን? ልክ ያለመሆኔን በምን አወቃችሁ? እግዚአብሔር ቀናተኛ አምላክ ነው ሲባል እንደ ሰው ነው የሚቀናው ወይንስ እግዚአብሔር ቀናተኛ ነው ሲባል ለእርሱ ብቻ እንድትሆኑ በመለኮታዊ ቅናት ባል ለሚስቱ እንደሚቀና የእርሱ ጸጋ የእርሱ ሕይወት ብቻ እንዲታይባችሁ ነው የሚቀናው? የትኛውን ቅናት ነው? መጽሐፍ ቅዱሳችን የእግዚአብሔር ቅናት ይህንን ያደርጋል ብሎ በትንቢት መጽሐፍ የተናገረው የእግዚአብሔር ቅናት ይህንን ያደርጋል። እንደ አባቶቻችን ትርጓሜ ከሄድን እንደ መጽሐፍ ያልሆነው ግን እንደ ሰው ሐሳብ የሆነው እግዚአብሔር ቀንቶ ከሰማይ ወርውሮ ኪሩቤሉን ሴጣንን በእሳት በመብረቅ እግዚአብሔር ለዙፋኑ ቀናተኛ አምላክ ነው፣ ስለ ቀና እግዚአብሔር እሳት ባህር ይከታል ምናምን የሚል የበቀል የቁጣ የእግዚአብሔር ለሰው ልጆች ላይ ያለውን ወይንም ደግሞ እግዚአብሔር ይሄ dictatorship የሆነ የራስ ወዳድነት እኔ ሁሉን control ላርግ ከነፃ ፈቃድ ውጪ የሆነ ህይወትን የሚያራምድ አምላክ አድርገን እንድናስብ አድርጎናል። ሃይማኖት ይህንን ነው ሊሰራ የሚችለው፣ ሌላ ነገር ሊሰራ አይችልም። የእግዚአብሔርን ቃል አንብበው በደንብ በውስጡ የሌለ ሰውም ይሄንኑ ሐሳብ ማራመዱ አይቀርም። ለምን?
አባቶቻችን ከላይ ጀምሮ ሲወርድ ሲዋረድ የመጣው የእግዚአብሔር ቅናት ተብሎ የተጻፈው ልክ እንደ ሰው ልጆች የእግዚአብሔር በቀል፣ የእግዚአብሔር ቁጣ፣ የእግዚአብሔር ኃይለኝነት ላይ የተመሰረተ በሚባለው አስተሳሰብ ውስጥ የተቀመጠ ነው። ወገኖቼ፣ እኔ እውነት ልንገራችሁ፣ የእግዚአብሔር ቅናት እኛ እንደምናስበው አይነት በበቀል ላይ የተመሰረተ ቅናት የለውም። የእግዚአብሔር ቅናት እኔን አትንኩኝ ወይንም በእሱነቱ ላይ እኔነት ላይ የተመሰረተ ቅናት የለውም። የእግዚአብሔር ቅናት መጽሐፍ ቅዱሱ ሲናገር የተመሰረተው እግዚአብሔር አምላክ ለሰው ልጆች ካለው ፍጹም ፍቅር የተነሳ ይሄንን ፍጹም ፍቅር ሌሎች የማይገባቸው የሰው ልጆች ላይ right ሲኖራቸው፣ የሰው ልጆችን አካል ሲጠቀሙ፣ የሰው ልጆችን ሲያሰቃዩ፣ በሰው ልጆች ላይ አስገድደው ሲገለጡ የእግዚአብሔር ቅናት ይገለጣል። የእግዚአብሔር ቅናት ሲገለጥ ደግሞ እናንተን ለእርሱ ብቻ ውብ፣ ንጹሕ፣ ያለ ፊት መጨማደድ፣ ያለ ጭንቀት፣ ያለ መከራ ክቡር የሆነ ማንነት እንዲኖራችሁ ለማድረግ ይቀናል። እግዚአብሔር ያለ አግባብ የሱ ወዳልሆነ የሕይወት ስርዓት ስትሄዱ እግዚአብሔር አምላክ የማይጠቅማችሁ፣ የሚጎድላችሁ፣ የሚያፈርሳችሁ ያ ማንነታችሁን ስለ እናንተ ብሎ ነው የሚቀናው። እግዚአብሔር ስለ ራሱ ብሎ የሚቀናው የለም። ኢዮብ መጽሐፍ ላይ ሲናገር እነሆ ኃጢአትን ብትሰራ ወይንም መልካምን ብታረግ ምን ትበድለዋለህ? ምንስ ትጠቅመዋለህ? አለ። እግዚአብሔር ላይ ምን ትጨምርለታለህ? በእግዚአብሔር ላይ የሚጨምረው ነገር አለ? ምንም አይነት የምንጨምርለት ነገር የለም። እግዚአብሔር እኛ ስለሰከርን እግዚአብሔር አምላክ የሚጎዳው ወይንም የሚጠቀመው ነገር የለም። እግዚአብሔር አምላክ እኛ ስላመነዘርን የሚጎዳው ወይም የሚጠቀመው ነገር የለም። እኛ የምናደርጋቸው ነገሮች ሁሉ ወንድሞቻችንን ነው የሚጎዳው። እግዚአብሔር ግን ስንሰክር የማን ቤተ መቅደስ መሆን ነበረብን? የእግዚአብሔር ቤተ መቅደስ። በመንፈስ ወይን ጠጅ ልንሞላ ሲገባን ማባከን በሆነ በስጋ ወይን ጠጅ ተሞልተን አይምሯችንን ስተን የማንፈልገውን እያረግን ሌላው በእኛ ላይ እንዲገለጥ አረግን። ስናመነዝር ኪዳን አርክሰን እንደዚህ ብለን የተለያየ ጥፋት ውስጥ ገብተን ሰውነታችንን ለጥፋትና ለአመፅ በሚሆን ማንነት እንሰጠዋለን። ያ እንግዲህ እግዚአብሔር አምላክን ሰውነትህን ለእርሱ ልትቀድስ ለእርሱ ልትሆን ሲገባ ለእኔ እንድትሆን ብሎ አይደለም፣ ንጹሕ ልትሆን ሌሎች ሰውነትን የሚያፈርስ ነገር ሲያረጉ ሲያይ ይቀናልሃል። የእግዚአብሔር ቅናት ይሄ ነው። በያዕቆብ መልእክት ላይ ስለ እግዚአብሔር ቅናት ሲናገር ያዕቆብ እንዲህ ብሎ ይናገራል። ምዕራፍ 4 ቁጥር 4፣ አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጠል እንዲሆን አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗልና። ወይስ ስሙ፣ ወይስ በመጽሐፍ በእኛ ዘንድ ያሳደረው መንፈስ በቅናት ይመኛል ያለው በከንቱ እንደተናገረ ይመስላችኋል? መጽሐፍ ምን ብሏል? በእኛ ዘንድ ያሳደረው መንፈስ በቅናት ይመኛል። እግዚአብሔር ይቀናል። ምን ብሎ ነው የሚቀናው? ተቆጥቶ ለምን እንትን አልክ፣ ለምን አንተ እንዲሆንክ፣ ነፃ ፈቃድ የለህም እኔ ብቻ ብሎ አይደለም። እግዚአብሔር አምላክ የሚያፈርስህን፣ የሚያጠፋህን፣ የሚጎዳህን ነገር ለእርሱም ለአንተም የማይገባውን በሕይወት ስርዓት የማይመጥንህን የኑሮ ደረጃ ስትኖር እግዚአብሔር ይቀናል። እግዚአብሔር ስለ አንተ ስለሚቀና እግዚአብሔር በጳውሎስ መንገድ ለአንተ የቀናበትን ሕይወት ይገልጥልሃል። ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ በጥቂት ሞኝነቴ ብትታገሱኝ መልካም ይሆን ነበር፣ ቢሆንም በእርግጥ ታገሱኝ፣ በእግዚአብሔር ቅናት እቀናላችኋለሁና እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁ ይላል። ጳውሎስ ምን እያለ ነው ያለው? በእግዚአብሔር ቅናት እቀናለሁ። እንግዲህ የእግዚአብሔር ቅናት ምንድን ነው? እግዚአብሔር ቀናተኛ አምላክ ነው። በእሳት ይበላሃል ነው? አይደለም። ለእርሱ እንድትሆንለት አንድ ወንድ በፍቅር ለእኔ ብቻ ሁኚ፣ ለእኔ ስትሆኚ ደግሞ ውብ፣ ነቀፋ የሌለብሽ፣ ጭረት የሌለብሽ፣ የፊት መጨማደድ የሌለብሽ፣ ሌላ ነገር ባንቺ ላይ የማይገለጥ ሌላ ነገር። እግዚአብሔር እኮ የሚቆጣው ወይንም እግዚአብሔር በቅናት መንፈስ በውስጡ ለእናንተ የሚቀናው ሌላው በእናንተ ላይ መገለጥ የለበትም፣ ምክንያቱም ሕይወታችሁን አይጠቅመውም ብሎ ስለሚያምን። ክብር እያለ ውርደት ይገለጥብሃል። ጤንነት እያለ በሽታ ይገለጥብሃል። ብልጽግና እያለ ድህነት ይገለጥብሃል። በረከት እያለ እርግማን ይገለጥብሃል። ኪዳን እያለ ያለ ኪዳን እንደሚኖር መረን እንደወጣ ሰው ትመላለሳለህ። ስለዚህ እግዚአብሔር ይቀናል። ለምን? የኪዳን ሕዝብና፣ የተከፈለልህ ሕዝብና፣ በመገረፉ ቁስል የተፈወስክና፣ በእንጨት ላይ ተሰቅሎ ዋጋህን የከፈለ፣ እርግማን ሆኖ ከእርግማን ነፃ ያወጣህና። እነኚህን ነገሮች፣ እነኚህን ማንነቶች እግዚአብሔር አምላክ አድርጎልህ ሳለ አንተ ግን እንዳልተደረገለት ሰው በሕይወትህ ላይ act እያረክ ስትሄድ እግዚአብሔር አምላክ ምን ይላል? ይቀናል። የሚቀናው ሊያፈርስህ አይደለም፣ ሊገላህ አይደለም። የሚቀናው ወደ ክብር ሊመልስህ ነው። የሚቀናው እንደገና ያለ ፊት መጨማደድ ሆነ ለእርሱ ክብር የሆነ ቤተ መቅደስ እንድትሆንለት ነው። የሚቀናው እግዚአብሔር ሌላ ነገር ባንተ ላይ እንዳይገለጥ ነው። እንግዲህ በበሽታ ውስጥ ያለ ሰው አለ። የእግዚአብሔር ቅናት ዛሬ ጤንነት ይሰጠዋል። በድህነት ውስጥ ያለ ሰው አለ። የእግዚአብሔር ቅናት ዛሬ ብልጽግናን ይሰጠዋል። በእርግማን ውስጥ ነኝ ብሎ የሚያስብ ሰው አለ። የእግዚአብሔርን ቅናት አስብ። የእግዚአብሔር ቅናት ወደ በረከት ይመልስሃል። ኃጢአተኛ ነኝ ብሎ የሚያስብ ሰው አለ። የእግዚአብሔር ቅናት በልጁ ደም ይዋጃል። ለክርስቶስ የታጨህበትን ማንነት፣ ይሄንን ቀንበር የሆነብህን የኃጢአት ኃይል ይሰብረዋል። የእግዚአብሔርን ቅናት ነቢዩ ዘካርያስ ሲናገረው እንደዚህ ብሎ አስቀመጠው። እግዚአብሔር እንደዚህ ይላል። ስለዚህም ከእኔ ጋር ይነጋገር የነበረው መልአክ እንዲህ አለኝ፣ ስበክ እንዲህ በል፣ የሰራዊት ጌታ እግዚአብሔር እንዲህ ይላል። አሁን እችን ሰማችሁኛ? ዛሬ እየሰበኳችሁ ያለሁት የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ስበክ ብሏል ጌታ። ምን ብዬ ልስበክ? እኔ በታላቅ ቅናት በኢየሩሳሌምና በጽዮን ቀንቻለሁ። እግዚአብሔር ምን ብሏል? በታላቅ ቅናት ቀንቶላችኋል። ቀናተኛ አምላክ ነው። ይሄ ቀናተኛ አምላክ ለጥፋት አይቀናም። ለምን? እኔ ጥቂት ብቻ ተቆጥቼ ሳለሁ እነርሱ ግን ክፋትን ስላደረጉ ባልተቸገሩት አሕዛብ ላይ እጅግ ተቆጥቻለሁኝ። ስለዚህም እግዚአብሔር እንዲህ ይላል፣ ወደ ኢየሩሳሌም በምሕረት ተመልሻለሁ፣ ቤቴ ይሠራባታል፣ በኢየሩሳሌም ላይ ገመድን እዘረጋባታለሁ ይላል የሰራዊት ጌታ እግዚአብሔር። ደግሞም እንዲህ ስትል ስበክ፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ከተሞች ደግሞ በበጎ ነገር ይረካሉ፣ እግዚአብሔርም ደግሞ ጽዮንን ያጽናናል፣ ኢየሩሳሌምን ደግሞ ይመርጣል። ይሄ ነው የእግዚአብሔር ቅናት። እንደገና ያነሳችኋል፣ እንደገና ያቆማችኋል። የእግዚአብሔር ቅናት በላያችሁ ላይ የተገለጡ ካሉ ከማይገቧችሁ የሕይወት ሥርዓት ሁሉ ያወጣችኋል። እግዚአብሔር ፈራጅ ሊቆርጥ፣ ሊገል፣ ሊያጠፋ አንተን ከቅናት የተነሳ በእርግማን ሊሞላህ አልመጣም። እግዚአብሔር ቀናተኛ አምላክ ነው። ስለ አንተ ቀንቷል። ጠላቶችህን አጥፍቶ ለእርሱ ብቻ የክብር ማደሪያ ያደርግሃል። ሻሎም።